የቤንሻንጉል ጉሙዝ ክልል ምክር ቤት 13ኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የክልሉን የ2014 ዓ.ም የግማሽ ዓመት የአስፈጻሚ አካላትን የስራ ክንውን ሪፖርት ለምክር ቤቱ አባላት አቅርበዋል። ባለፉት 6 ወራት በክልሉ የተከናወኑ የጸጥታ ስራዎች የተሻለ ውጤት የተገኘባቸው መሆኑን በሪፖርታቸው የገለጹት ርዕሰ መስተዳድሩ በካማሽ ዞን ለዓመታት የዘለቀውን የሰላም እጦት በእርቀ ሰላም መፍታት መቻሉን ተናግረዋል።
በከማሺ ዞን የነበረውን የጸጥታ ችግር ለመፍታት የሄድንበት መንገድ አመርቂ ውጤት አሳይቷል። በተለይ በታጣቂው ቡድንና በመንግስት መካከል ችግሮች የሚፈቱበት አግባብ ላይ ሰፊ ድርድር በማድረግ የአካባቢው ማህበረሰብ ባህል መሰረት ባደረገ አግባብ እርቀ ሰላም ተከናውኗል።
የተገኘውን ሰላም ለማስቀጠል ህብረተሰቡ በርብርብ ሊሰራ እንደሚገባም ርዕሰ መስተዳድሩ በሪፖርታቸው አሳስበዋል።
በእስካሁን ጥረቶቻችን የተመዘገቡ ለውጦችን ይበልጥ አጠናክሮ ማስቀጠልና አስተማማኝነታቸውን የማረጋገጥ ጉዳይ የቀጣይ ተግባሮቻችን ሁሉ መጠንጠኛ ዋና የትኩረት ማዕከል አድርጎ መረባረብ ይገባል።
በክልሉ በተሰማሩ የሽብር ቡድን ተላላኪዎች በተፈጸሙ ጥቃቶች በተለያዩ መሰረተ ልማቶች ላይ ውድመት መድረሱን አቶ አሻድሊ ሀሰን ለምክር ቤቱ አባላት አብራርተዋል።
ክልላችን በእነዚህ የጸጥታ ችግሮች ጊዜያት ከፍተኛ በሆነ መንገድ የማህበራዊና የኢኮኖሚያዊ አገልግሎት መሰጫ ተቋማት ላይ ጉዳት ደርሷል። ለአብነት 287 የትምህርት ተቋማት፣ 193 የጤና ተቋማት፣ 1400 በላይ የተለያዩ የውሃ መሰረተ ልማቶች፣ 109 የአርሶ አደር መሰልጠኛ ተቋማት፣ 84 የእንስሳት ጤና ኬላ እንዲሁም ከፍተኛ ቁጥር ያለው ተሽከርካሪ ላይ ከፍተኛ ውድመት ደርሷል።
ባለፉት 6 ወራት የገጠሙ ፈተናዎችን በመቋቋም የልማት ስራዎችንም ማከናወን መቻሉን የገለጹት ርዕሰ መስተዳድሩ 31.2 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እስካሁን 11.1 ሚሊዮን ኩንታል ምርት መሰብሰብ መቻሉንም ተናግረዋል።
2013-14 ምርት ዘመን በመኸር እርሻ 11,064,690 ሄክታር መሬት በዘር በመሸፈን 31,294,337 ኩንታል ምርት ለማምረት ታቅዶ 547,681 ሄክታር መሬት በዘር መሸፈን ተችሏል። በምርት ዘመኑ በተደረገው የቅድመ ምርት ትንበያ መሰረት ይገኛል ተብሎ ከተተነበየው 11,162,521.76 ኩንታል ምርት ተሰብስቧል።
የምክር ቤቱ አባላት ርዕሰ መስተዳድሩ ባቀረቡት ሪፖርት ላይ ሰፊ ውይይትም አድርገዋል። በተለይ በክልሉ የዜጎችን ሰላምና ደህንነት ለማረጋገጥ የተጀመሩ ስራዎችና የተመዘገቡ ውጤቶች ተጠናክረው እንዲቀጥሉ ሊሰራ እንደሚገባም የምክር ቤቱ አባላት ጥሪ አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።